የከተማ ፕላን በአንድ ከተማ ውስጥ ያለን ቦታ በአግባቡ ለመጠቀም የሚያግዝ እጅግ ከፍተኛ አስተዋጽኦ የሚጫወት የሙያ ዘርፍ ነው። በውስጡ የሚይዛቸው ነገሮች አንድ ሁለት የሚባሉ ሳይሆን እጅግ የተወሳሰበ ነው። የአካባቢ ጥበቃ፣ ግንባታ፣ አስተዳደር፣ ምጣኔ ሀብት፣ የከተማ አገልግሎት አቅርቦት፣ ትራፊክ እና ሌሎችንም ያካትታል። ስለዚህ የከተማ ንድፉ ብዙ ነገርን ያካተተ፣ ለነዋሪዎች ብቻ ሳይሆን ለአጠቃላይ የተፈጥሮና ሰው ሰራሽ ስርዓት የተመቸ ሊሆን ግድ ይለዋል። እናም የከተማ ፕላን ግዙፍ data ና በርካታ ባለድርሻ አካላት የሚሳተፉበት እንደመሆኑ የተለያዩ ፍላጎቶችን ማጣጣም ይጠበቅበታል። Artificial intelligence ደግሞ ለዚህ ትልቅ ሚና ይጫወታል። የሰው ሰራሽ አስተውሎት የጋራ የሆነ ንድፍ ለማዘጋጀት፣ data ለማስተዳደር እና ከሚገኘው data በመነሳት አዳዲስ ፈጠራዎችን ለማከል አገልግሎት ላይ እየዋለ ነው። ይህም ሰው ከሚሰራው በተሻለ የ data ትንታኔ ውጤት ማስገኘት በማስቻሉ የመጣ ነው። በንድፍ ሂደት ያሉ ከባባድ የሂሳብ ስሌቶችንና ተያያዥ የመረጃ ትንታኔዎችን በማከናወኑ ሰዎች ሀሳቡን በማመንጨቱና የፈጠራ አቅማቸውን ወደ መጠቀሙ እንዲያዘነብሉ አስችሏል። ለኑሮ ምቹ መሆን የከተሞች ትልቁ ግብ ነው። ነገር ግን ይህን ግባቸውን ለማሳካት የፕላን ችግር ትልቁ ማነቆ ነው። የሰው ሰራሽ አስተውሎት ወደዚህ ዘርፍ መግባት ይህን ችግር በማቃለል ነው ምቹ መኖሪያዎች እንዲሆኑ በማድረግ ላይ የሚገኘው። ይህም የሆነው ባለሙያዎች ለከተማ አስተዳደር ምቹ ነው ብለው ይዘውት የመጡት የከተማ ፕላን ወደ ተግባር ሲቀየር የሚያጋጥመውን ተግዳሮት በኮምፒውተር ሶፍትዌርና system በመታገዝ ወደሚተገበር ፕላን በመቀየር ነው። በሌላ አነጋገር ሰዎች በመረጃ ሆነ በራስ ፍላጎት የሚፈጥሩትን ፕላን ላይ የሚኖርን ትክክል ያልሆነ ነገር በ artificial intelligence አማካኝነት ማድረቅ ይቻላል። ስለሆነም እጅግ ፍትሐዊ ተጠቃሚነትን የሚያመጣ የከተማ ፕላን እንዲዘጋጅ በር ይከፍታል። እንደ ባለሙያዎቹ ምክር ሰው ሰው የሚሸቱ ከተሞችን እውን ማድረግ ግባቸው ለሆነ የከተማ አስተዳደሮች የሰው ሰራሽ አስተውሎት ከሰው ልጅ የፈጠራ አቅም በማዋደድ ከ100 ዓመት በኋላ ለመድረስ ያስቀመጡትን ግብ በቅርብ ዓመታት እውን ለማድረግ ለ artificial intelligence በራቸው ክፍት መሆን ይገባዋል።
የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎችም ስላጋሩልን ምስጋናችን ከልብ።